ወንድማችን ብሩክ ተፈቷል።
ሁሉም ነገር እግዚአብሔር አምላካችን ስሙ የከበረ የተመሰገነ ይሁን። በዛሬው ዕለት ወንድማችን ብሩኬ ስጋ ከእስር ተፈቶልናል። እግዚአብሔር አምላክ
ባህላዊ ሃይማኖት የለንም፣ ሃይማኖታዊ ባህል እንጂ። አቡነ ዮሴፍ።
መስቀል አብርሃ በከዋክብት።
የትኛውም አካባቢ ሰዎች ሲጽፉም ሲሆን ሲዘግቡ ባህል ነው ብለው ይዘግባሉ። እኛ የኢትዮጵያ ኦርቶዶክስ ቤተ ክርስቲያን ባህላዊ ሃይማኖት የለንም። ሃይማኖታዊ ባህል ነው ያለን። የምትጽፉም ሰዎች
የህይወት ትርጉሙ ምንድን ነው?
ይኖራል እንጂ አይተረጎምም። ትርጉም የሚነግረን በጣም ጥቂት ነገሮችን ነው። በቀላሉ ሊብራሩም ልንረዳቸው ሊብራሩ የሚችሉ ነገሮች ነው። ህይወት ግን ረቂቅና ውስብስብ ነውና።
ስለ ወሎ ታሪክ አቡነ ኤርሚያስ።
በአቡነ ኢየሱስ ሞዓ ዘመን የነበረውን የወሎን እንቅስቃሴ አስቡት። አሁን ወሎ ሲባል ከመጀመሪያ ጀምሮ የክርስትና ታሪክ የሌለው ተደርጎ ነው የሚወሳው። በቃ ከመጀመሪያ ጀምሮ የሌሎች መነሻ እንደሆነ ነው የሚታሰበው።
ዘመናዊነት ሁለት ትርጉም አለው።
ዘመናዊነት ሁለት ትርጉም ነው ያለው። አንደኛው ዝም ብሎ ከቃሉ የምትረዱት ነገር የዘመኑ በቃ የዚህ የወቅቱ እኛ ባለንበት ዘመን የሆነው ነገር የሚደረገው ክስተቱ በቃ የምናየው ነገር ወቅታዊ።
ምን ነው ተስፋ ትቆርጣለህ?
ምን ነው ተስፋ ትቆርጣለህ? ምን ነው ትደክማለህ? ምን ነው በሲባጎ ትታነቃለህ? ምን ነው በረሃ ለበረሃ ትንከራተታለህ? ምን ነው ሱስ ውስጥ ትገባለህ?
ክርስቲያን እንዲህ መሆን አለበት።
ክርስቲያን እንደዚህ መሆን አለበት። ስፖርት ሜዳ ላይ ሂዳችሁ አትሌቲክስ የሚሮጠውን ሰው ቁማችሁ ብታዩት እየጨፈሩ የሚደግፉትን ሰዎችም
የተወደዳችሁ ቤተሰቦቻችን በዛሬ ቪዲዮ መረጃዎች በስፋት ይዘን የመጣንላችሁ ጥንቅሮች ናቸው። መረጃውን share በማድረግ፣ like በማድረግ፣ subscribe በማድረግ አጋርነታችሁን በማሳየት ጀምሮልኝ ወንድማችሁ ልዑል መብራቱ ነኝ። በቀጥታ ወደ መረጃችን እናመራለን። አዘጋጅና አቅራቢው ወንድማችሁ እኔ ልዑል ነኝ። ይህ ደግሞ ሁል ጊዜ ከእናንተ ደጅ የማይጠፋው በቀን ሁለት የምናቀርብበት ትርጓሜው ጨረቃ የተባለ ያሮስ ሚዲያ የእናንተም የኛ ነው። Subscribe፣ like እና share በማድረግ በየዕለቱ ኦርቶዶክሳዊ መረጃዎችን አገኙ። ኑ አብረን ወደ ክርስትና ወደ ኦርቶዶክሳዊነት አብረን እንደግ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የፍጥረታት ሁሉ አባት የሰማይና የምድር አስገኚ አጋዕዝተ ዓለም ቅድስት ሥላሴ ክብር ምስጋና ይድረሰው። እናቱ እናታችን እመቤታችን ወላዲተ ቃል ድንግል ማርያም አቁራሪተ መዓት ሰዓሊተ ምሕረት ቅድስተ ቅዱሳን ድንግል ማርያም እናታችን ውዳሴና ክብር ይድረሳት። ቅዱሳን እንደየማዕረግና ክብራቸው ምስጋና ይድረሳቸው። የተወደዳችሁ ቤተሰቦቻችን ውድ ኦርቶዶክሳውያን እንደምን አላችሁ? እንዴት ቆያችሁ? እንዴት ሰነበታችሁ? እንዴት አደራችሁ? እንግዲህ ዛሬም እናንተን ያስተምሯችኋል፣ ይመክሯችኋል ብዬ ያሰብኳቸውን የተለያዩ መረጃዎች ይዤ መጥቻለሁ። እንግዲህ 2 ሰዓት ላይ በቀጥታ በዩቲዩብም በቲክቶክም እየገባን ነው። ስለዚህ ከኛ ጋር መነጋገር ትችላላችሁ ማለት ነው። በቀጥታ ወደ መረጃችን ነው የምናመራው። ዛሬም ሰፋ ያሉ ጉዳዮችን ይዤ መጥቻለሁ። በቅድሚያ ዝማ መዝሙሩ ባለቤት ልዑለ ባህሪ ቅዱስ እግዚአብሔር የተመሰገነ ይሁን። የብሩኬን ከማስደመጥ እንጀምር። እንግዲህ በቲክቶክ የምናውቀው ወንድማችን ብሩክ ወይንም ባሮክን ሁላችንም እናስታውሰዋለን። እንግዲህ ከሰሞኑ የመፈታቱን ዜና ሰምተናል። እንግዲህ ወንድማችን ባሮክ ተፈቷል ማለት ነው። እሱን የተመለከተ መረጃ ወንድማችን ቴዶ ዘሩፋኤል አስተላልፎልናል። እንከታተል።
ስለ ሁሉም ነገር እግዚአብሔር አምላካችን ስሙ የከበረ የተመሰገነ ይሁን። በዛሬው ዕለት ወንድማችን ብሩኬ ስጋ ከእስር ተፈቶልናል። እግዚአብሔር አምላክ ጭንቅ መከራችንን አስወግዶ ለዚህ ቀን ስላደረሰን ክብር ምስጋና ይግባው። በነገሮች ያው ብዙዎች አብረውን ይሆናሉ ብላችሁ እንደምትጠብቁ እርግጠኛ ነኝ። ነገር ግን ብዙዎችን የታዘብንበት ጥቂቶችን ብቻ በዚህ የመከራና የችግር ጊዜ ያገኘንበት ሁኔታ ሆኗል። ነገር ግን አሁንም እግዚአብሔር ይመስገን እናንተ ጥቂቶች አብራችሁን የነበራችሁ እናመሰግናለን። ከምንም በላይ ከሕግ አግባብ አንጻር ብዙን ነገር የተወጣልንን ጠበቃና የሕግ አማካሪ ሙሌን ከልብ እናመሰግናለን። ሁላችሁም በ comment እየገባችሁ ወንድማችንን እንድታመሰግኑልን ስለሱም መልካም ምኞታችሁ እንድታሰፍሩ እንላለን። እግዚአብሔር አምላክ አሁንም ክብሩን ሁሉ እሱ ይውሰድ። ተመስገን።
በእውነት ነው ለኦርቶዶክሳዊነት በጥብቅና በሕግ አማካሪነት ሲቆም የበረታ የነበረ ወንድማችን አሁንም የጠነከረ ያለ ወንድማችን ነው። በጣም ልናመሰግነው ልናበረታታው ይገባል።
ወንድማችን ባሮክ ብሩኬ እንኳን በሰላም ተፈታህልን ለማለት እወዳለሁኝ። ያው በቅርብ ጊዜ እንደተሞሸረ እናስታውሳለን። በሰላም እንኳን ተፈታ፣ እንኳን ወደ ቤተሰብህ ተቀላቀልክ ለማለት እወዳለሁኝ። የአባታችን የአባ ገብረ ኪዳን መልእክት እንከታተል።
ኦርቶዶክስ ተዋሕዶ እምነትን የሚቃወሙ የክርስትና ተቃዋሚዎች የሚያነሱት አንዱ ጥያቄ አምላክ እንዴት ሰው ሊሆን ይችላል የሚል ጥያቄ ያነሳሉ። እንዴት አምላክ ሰው ሊሆን ይችላል? የዚህ መልሱ ሁሉን ስለሚችል ሰው መሆንም ይችላል ነው። እስኪ በሉ ሁሉን ስለሚችል በሉ። ምን ይችላል ደግሞ? ሰው መሆንም ይችላል። በተፈጠረበት ተፈጥሮ ብቻ ተወስኖ የሚኖር ፍጡር ነው። ለምሳሌ ጦጣ መኖር የምትችለው ጦጣ ሆና ብቻ ነው። ርግብ መኖር የምትችለው ርግብ ብቻ ሆና ነው። አንበሳ መኖር የሚችለው አንበሳ ብቻ ሆኖ ነው። መልአክ መኖር የሚችለው መልአክ ብቻ ሆኖ ነው። ሰው መኖር የሚችለው ሰው ብቻ ሆኖ ነው። እግዚአብሔር ግን ፍጡር ስለሆነ ውስንነት አለበት፣ የባህሪ ውስንነት። እግዚአብሔር ግን ሁሉን ስለሚችል ሰው መሆንም ተቻለው። ስለሚቻለው የእኛን ስጋ ለብሶ በእኛው አካል ካሳ አቅርቦ ይቅርታን ይሰጠን ዘንድ ሰው ሆኖ መጣ ማለት ነው። ይሄ በራሱ ይረብሻል። አሁን ጥሩ ሆነ መስል ነው። ደህና ነው። እሺ፣ ያኛው ስለማይሰማ ድምፅ ልክ ነው። ስለዚህ ከዚህ የተነሳ ሰው መሆን ክርስቶስ ተመልከቱ። አሁን አንድ ሰው ቢጠይቃችሁ የምትመልሱትን ትነግሩኛላችሁ። እሺ፣ አሁን ጥሩ ሆኗል። እግዚአብሔር እንዴት ሰው ይሆናል? መልሱ። እሺ፣ ጥያቄ በሉ እንጂ አምላክ እንዴት ሰው ሊሆን ይችላል ተብላችሁ ትጠየቁ ምንድን ነው የምትችሉት? ሁሉን ስለሚችል በሉ፣ ሰው መሆንም ቻለ በሉ እንጂ። ስለዚህ ክርስቶስ አምላክ ሰው የሆነው ስለደከመ ነው? ስለሚቻለው ነው? ስለሚቻለው። ሰው መሆን ካልተቻለውማ ሁሉን ቻይ እንዴት እንላለን? እንዴት እንላለን? ስለዚህ ሁሉን ስለሚችል ሰው መሆንም ቻለ። ሰው ሆነና በሰው አካል ካሳ ለማቅረብ ከጌትነቱ ደግሞ ሳይለወጥ ነው። በደንብ አድርጋችሁ ግቡ ያዙ። ከጌትነቱ ሳይለወጥ ሰው ሆነ ማለት የአንዲት ሀገር ንጉስ በድሃ ቤት ከግዛቱ ውስጥ ባለች በአንዲት ድሃ ቤት ቢያድር ንጉሱ ድሃ ሆነ አይባልም፣ ከስልጣኑም ተሻረ አይባልም። በግዛቱ ውስጥ ካለች ከአንዲት ድሃ ቤት ገብቶ ስራ ሰርቶ ጠብቆ መልሶ ወደ ንጉስ ወደ መንበሩ ቢሄድ ከድሃይቱ ቤት እያለም የሀገሪቱ ንጉስ ነው። ክርስቶስ በድሆች ልጅ በድንግል ማርያም ማህፀን ሲያድር ጌትነቱ ወደ ሰውነት አልተለወጠም። ባለጸግነቱ ወደ ድህነት አልተለወጠም። ኃይሉ ወደ ድካም አልተለወጠም። እፎ ቤተ ነዳይ ሀደረ ከመ ምስኪን እንዳለ እንደ ድሃ በድሆች ቤት ሲያድር በድንግል ማርያም ማህፀን ሲያድር አልተለወጠም። ሳይለወጥ ሰው ሆኗል። አሁን ልብ ብላችሁ ስሙ። በሰው ላይ የደረሱትን በሰው ኃጢአት ምክንያት ለሰው የሚገባውን መከራ እሱ ሲቀበላቸው ያን ጊዜ መከራዎች ሶበሰ ኢፈራ እግዚእነ እሚተአተተ ፍርሃት እምኔነ ይላል ሳዊሮስ ዘአንጾኪያ። እሱ ባይፈራ ኑሮ ፍርሃት ከኛ አይርቅም ነበር ይላል። እሱ ባይፈራ ኑሮ ፍርሃት ከኛ አይርቅም ነበር። ባይራብ ኑሮ ረሃብ በእኛ ላይ እንደነገሰ ይቀር ነበር። ባይደክም ኑሮ እንደደከምን እንቀር ነበር። ባይታመም ሕማም በእኛ ላይ ጸንቶ ይቀር ነበር። ባይሞት ሞት በእኛ ላይ ነግሶ ይቀር ነበረ። ስለዚህ መከራን ተቀብሎ አጠፋው ማለት ነው። መከራን ክርስቶስ ተቀብሎ አጠፋው። ባይቀበላቸው አይጠፉ ነበረ። የተቀበላቸው ለራሱ ካሳ ለመሰጠት ነው። ራሱ ክሶ ራሱ ይታረቀት ዘንድ በሰው አካል በበደልንበት በሰው አካል ካሳ ለማቅረብ ከኃጢአት ብቻ በቀር የሰው ባህሪ የሆነን ነገር ሁሉ ገንዘብ አድርጎ በሰው አካል እግዚአብሔር ከጌትነቱ ሳይለወጥ የማይለወጥ አምላክ ነውና ሳይለወጥ ሰው ሆኖ በሰው አካል ካሳ አቅርቦ በሰው ላይ የተቀበሉት የተፈረዱትን መከራዎች ሁሉ እሱ ተቀብሏቸው ከኛ ያስወግዳቸው ዘንድ መከራን ለመቀበል ሰው ሆነ።
ለአባታችን ለርዕሰ ሊቃውንት አባ ገብረ ኪዳን ቃለ ሕይወትን ያሰማልን።
ብፁዕ አቡነ ይስሐቅ ያስተላለፉትን መልእክት ላሳያቸው። የወላይታ ሀገረ ስብከት ሊቀ ጳጳስ ናቸው።
መስቀል ነው ዛሬ መስቀል። መስቀልን ስናስብ የእግዚአብሔር ልጆች መስቀልን ስናስብ ወደ ጭንቅላታችን ማምጣት ያለበት ነገር ጭፈራ እንዳይሆን፣ ምግብ እንዳይሆን፣ መጠጥ እንዳይሆን፣ የእግዚአብሔር ልጆች የስጋ ፍላጎት እንዳይሆን፣ መስቀልን ስናስብ ክርስቶስ ተሰቅሎ የተናገራቸውን የፍቅር ቃላቶችን ነው ማሰብ ያለብን። የእሱን ግርፋት ነው ማሰብ ያለብን። ቁስሎቹን ነው ማሰብ፣ ጅራፉ ሊጠዘጥዘን ይህንን ነው ማሰብ ያለብን። የእግዚአብሔር ልጆች መስቀል ብለን ስንናገር ክርስቶስን በሕሊናችን በጭንቅላታችን መሳል አለብን። የተሰቀለው ክርስቶስ የት ጋር ነው? ራስ ቅል በሚባለው ስፍራ ነው። ራስ ቅል ይሄ አንደኛ ራስ ቅል ማለት ያ የተሰቀለበት ቦታ የራስ ቅርጽ ያለበት ነው። የራስ ቅርጽ ይመስላል የተሰቀለበት።
በእውነት ለአባታችን ቃለ ሕይወት ያሰማልን። የአባታችንም ቡራኬ ጸሎት ከሁላችን ጋር ትደር። የብፁዕ አቡነ ዮሴፍንም የማሳያችሁ ነው የሚሆነው። በእውነት ወደ ቀጣይ መረጃ እናምራ እስቲ። ዲያቆን ዘላለም ታዬ።
አይ ጉዳችን ቆራቢ ጠፋ ይባላል። አየዋ ሰው ክርስቶስ ያንን ስጋውና ደሙን ያወረደው አንተን ፈልጎ አንቺን ፈልጎ እኛን ፈልጎ ነው የወረደው። ሰው ቤተ እግዚአብሔር ገብቶ የማይለወጠው እግዚአብሔር ቀያሪ ሳይሆን ቀርቶ አይደለም። ሰው ለመለወጥ ምርጫ ስላለው ስርዓተ ቅዳሴ ውስጥ ከሚከለከሉ ነገሮች መካከል ሰው ቅዳሴው ጀምሮ እስኪያበቃ ድረስ የግል ጸሎቱን መጸለይ አይችልም። በየትኛውም ክፍል ቅዱስ ቁርባንም ወርዶ በድርገት ላይ መጸለይ አይችልም። መሃል ላይ ወንጌል ሲማርም መጸለይ አይችልም። አሐዱ አብ ተብሎ እትው በሰላም ተብሎ እስከሚሰናበት ድረስ የግል ጸሎቱን መጸለይ አይችልም። ለምንድን? ሰውነታቸው ወደ አቅመ አዳም ወደ አቅመ ሔዋን ሲደርሱ አይደል ልጆቻችንን አሁን ይበቃቸዋል፣ እንደው እስከዚህ ዘመን ቆርበዋል፣ ከዚህ በኋላ ነፍስ አውቀዋል እንዳም ብለን እናርቃቸዋለን። አደጉ ብለን ለምን እንጀራ እንከለክላቸው? ውሃ እንዳትጠጡ አሁን በደንብ ሰውነታችሁ ስለደረጀ እንላለን። ይህንን ህይወት እየፈለገው ጊዜ ግን ቀድሞት የነጠቀው በጣም ብዙ ሰው አለ። እግዚአብሔር ዕጣን ይዘንለት መተን ዕጣኑን ሰተን እኛ ከምንመለስ ጧፍ ሰተነው ነዳይ ይመስል ጎሎታል ብለን የሆነ ነገር አሟልተንለት እኛ ግን ተመልሰን ከምንሄድ እኛ መተን ሌላው ነገር ቢቀር ይበልጥበታል። እኛን የሚፈልግበት ልክ ከምናመጣው ስጦታዎች ሁሉ በላይ ነው።
በእውነት ቃለ ሕይወትን ያሰማልን ለማለት ወዳለሁ። ለመምህራችን ብዙ በጣም በቃ ብንሰማው የማይሰለቹ በጎ ሀሳቦችን ነው እያስተላለፈልን የሚገኝ ወንድማችን ዲያቆን ዘላለም ታየ። ክርስቲያን እንዲህ መሆን አለበት።
ክርስቲያን እንደዚህ መሆን አለበት። ስፖርት ሜዳ ላይ ሂዳችሁ አትሌቲክስ የሚሮጠውን ሰው ቁማችሁ ብታዩት እየጨፈሩ የሚደግፉትን ሰዎችም አይሰማም። የሚቶችን አፈር ያብላህ አንተን ብሎ ሯጭ የሚሉትን ቢሆን አይሰማም። ሁለቱን ካዳመጠ ተወዳዳሪው ይቀድመዋል። ሐሳቡ ምኑ ላይ ብቻ ነው? የሚያገኘው ሽልማትና ሜዳሊያ ላይ ብቻ ነው። ስለዚህ ክርስትና ሩጫ ነው። የሚተቹን ይኖራሉ፣ የሚያመሰግኑን ይኖራሉ። ይሄ ድግሱ ምኑ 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 ድልቂያው ደጋፊዎችን ይመስላል። ተችታውን የሚመስለው ደግሞ ረሃብ አለ፣ ችግር አለ፣ የኑሮ ውጣ ውረድ አለ። ሩጫችን የኛ የክርስትና ሩጫ ነው። በዚህ መካከል መከራም አለ፣ ደስታም አለ። ዋናው ነገር ደስታውም መከራውም ከሃይማኖት ሩጫችን እንዳይለየን መጠንቀቅ ነው ማለት ነው።
ለአባታችን ለርዕሰ ሊቃውንት አባ ገብረ ኪዳን ቃለ ሕይወትን ያሰማልን። በእውነት ዘመናዊነት ሁለት ትርጉም አለው።
ዘመናዊነት ሁለት ትርጉም ነው ያለው። አንደኛው ዝም ብሎ ከቃሉ የምትረዱት ነገር የዘመኑ በቃ የዚህ የወቅቱ እኛ ባለንበት ዘመን የሆነው ነገር የሚደረገው ክስተቱ በቃ የምናየው ነገር ወቅታዊ ዘመናዊ የዚህ ዘመን ጉዳይ ነው። ዘመናዊነት ማለት በቃ የዚህ ዘመን እኛ የምንኖርበት ዘመን የሆነው የዘመናችን ውጤት ሁሉ ዘመናዊ ነገር ተብሎ ይባላል። አንዱ ይሄ የወል ነው። የትኛውም ዓለም ዘመናዊ የዘመኑን ክስተት አለ። የዚህ ዘመን አሁን ይሄ ዘመን ምን አይነት ዘመን ነው ብትባሉ የምትሰጡት ነገር አለ አይደለም? መኪና አለ። የዛሬ 100 200 ዓመት መኪና አልነበረም። በእኛ ዘመን ኢንተርኔት አለ። በእኛ ዘመን መብራት አለ። በእኛ ዘመን ስልክ አለ። በእኛ ዘመን እንዲህ አለ የምንለው በዘመኑ ያሉት የምናያቸው ክስተቶች የወቅቱ የዘመኑ ክስተቶች ይባላሉ። ሁለተኛውና በጣም የምንጠነቀቀው አሳሳቹ አምታቹ ነገር ግን ዘመናዊነት ማለት ከፍተኛ የሆነ ስልጣኔ ምዕራባዊነት የሚለው ስያሜ ነው።
እነዚህ እንዳይቀላቀሉበት ነው ዋናው። ዘመናዊ የምንለው በአሁኑ ጊዜ የዘመኑ መሆኑ እንደተጠበቀ ሆኖ አንዳንድ ሰዎች ዘመናዊ መሆን የሚመስላቸው ምዕራባዊ መሆን፣ የአውሮፓን ባህል የአሜሪካን ባህል መከተል ዘመናዊ ይመስላቸዋል። እሱ ዘመናዊነት አይደለም። ከዚህኛው ትርጉም ጋር አይገናኝም። ይሄንኛው መጥፎ የሆነው ክፉ የሆነው የባህል ወረራ፣ የአስተሳሰብ ድብልቅ፣ የሃይማኖት ክህደት፣ የእሴት መናድ፣ የትውፊት መሻር የሚያመጣው ዘመናዊነት ማለት ሌላውን መምሰል ብለን ስንተረጉመው ነው። ዘመናዊነት ማለት አውሮፓን መምሰል፣ ዘመናዊነት ማለት አሜሪካዊ መምሰል፣ ያንን ብለን ስንተረጉመው ይሄ westernization ወይም የምዕራቡ ዓለም Europeanization፣ Americanization እያሉ ይሉታል። ይህንን መምሰል ማለት ዘመናዊ ነው ብለው ይሄ አሳሳቹ ትርጉም ነው። ይህን አሳሳች ትርጉም የምንለው ነው። ዘመናዊነትን የምንረዳው የወቅቱ በወቅታችን በዘመኑ ላይ ያለውን ነገር የማወቅ የመረዳት፣ ጥሩውን ከመጥፎው የመለየት፣ ትክክሉን ከስህተት የመለየት፣ አጥፊውን ከአልሚው የመለየት፣ ይሄንን የኛ ብቃት ሆኖ በዘመናችን የተከሰተውን ነገር ማወቅ ማለት ነው። ስለዚህ ሁለቱን ነገሮች እንዳናሳስት ትላልቆቹ የዩኒቨርሲቲ ምሁራን በዚህ ቦታ አሁን ዘመናዊነት የምንለው modernity፣ modernization ደግሞ ድህረ ዘመናዊነት የሚባል አለ። ከዚህ ቀጥሎ ደግሞ የሚፈጠረውን ነገር እያዩ በሚቀጥለው ትውልድ የዘራስን ትውልድ የመተካት የመለካት ሂደትን የሚያስተምሩበት ሂደት እሱም በጥንቃቄ የምናየው መሆኑን በመላው ዓለም ያሉ ምሁራን የሚናገሩት ነው። ዘመናዊነት ማለት ምዕራባዊነት ማለት አይደለም። ከዚያ ጋር እንዳናሳስት። ይሄን ግን እንደ ሴት አድርገው የምንቀመጥባቸው መቀመጫዎች፣ የምንሄድባቸው መንገዶች ሁሉ ሳይቀሩ በአውሮፓዊ ስም መሰየም ዘመናዊ አድርገው የሚቆጥሩ፣ ልጆቻችንን የራሳችንን ልጆች በአውሮፓዊ ስም ወይም በአሜሪካዊ ስም መሰየም፣ ተቋሞቻችንን በሆነ ነገር መሰየም በአውሮፓ እሴቶቻችን ወይም የእድገታችንን ልኬት በሌላው ዓለም እድገት መለኪያ፣ የእውቀታችንን ልኬት በሌላው ዓለም እውቀት መለኪያ እየለካን ራስን በሌላ የምንለካበት ሲሆን ይሄ ዘመናዊነት አጥፊው ዘመናዊነት፣ አሉታዊው ዘመናዊነት እንለዋለን። የኛ ዘመን የመጀመሪያው ትርጉም ግን ካልኳችሁ ዘመናዊ የሚባለው ነገር የሰው ልጅ በአስተሳሰብ፣ በስልጣኔ፣ በጥበብ፣ በእውቀት ዘመኑን እየቀደመ የህይወቱን የሚኖረውን ህይወት እያሻሻለ የሚኖረውን ክስተት ዘመናዊ ብለን እንለዋለን።
በእውነት ቃለ ሕይወትን ያሰማልን። የዘመናዊነትን ትርጉም በወል የተረዳ ነው ይመስለኛልና በደንብ ልናስተውለው ይገባል ብዬ አስባለሁ። ታሪክ ስለ ወሎ ብፁዕ አቡነ ኤርሚያስ።
በአቡነ ኢየሱስ ሞዓ ዘመን የነበረውን የወሎን እንቅስቃሴ አስቡት። አሁን ወሎ ሲባል ከመጀመሪያ ጀምሮ የክርስትና ታሪክ የሌለው ተደርጎ ነው የሚወሳው። በቃ ከመጀመሪያ ጀምሮ የሌሎች መነሻ እንደሆነ ነው የሚታሰበው። ወጣ ስትሉ እዚሁ አሁን ወደ ቅርብ አካባቢዎች ስትሄዱ ወሎ ሲባል በቃ ታሪክ በዚህ ነው የሚደመደም። ግን አልነበረም። ዋናው የክርስትና ማዕከል ወሎ ነበር። በዛ ዘመን በአቡነ ኢየሱስ ሞዓ ዘመን ትልቅ library ተከፍቶ በዮዲት ጉዲት የጠፉት መጻሕፍት እንዲሟሉ ተደርጎ ስንት ቅዱሳን ሊቃውንት ናቸው ወጡት። እና አባ ሰረቀ ብርሃን፣ እና አባ በጸሎተ ሚካኤል፣ እና አባ ዮሴፍ፣ እና አቡነ አሮን፣ እና አባ ጊዮርጊስ ዘጋስጫ፣ እና አባ ሂሩተ አምላክ የዳጋው። ይሄ እኮ ነበረ ሰው ሲያከፋፍል የነበረው። ሊቅ ለሌላው አካባቢ ያከፋፍል የነበረው ወሎ ነበር። ሐይቅ እስጢፋኖስ ነበር። ጥሩ ሄደ እና አባ ጊዮርጊስ ተፈጠሩ። በዛ ዘመን እና አቡነ እስትንፋሰ ክርስቶስ ተፈጠሩ። እና አባ ጊዮርጊስ ዘጋስጫ ደግሞ የእነ አጼ ዳዊት ልጆችን እና አጼ ቴዎድሮስ አንደኛን፣ እና አጼ ይስሐቅን፣ እና አጼ ዘርዓ ያዕቆብን፣ እነ ንግሥት እሌኒን በደንብ አድርገው ሰው ፈጠሩ። እንዲያው የአሁኑ ቄስ በእውነት ጠምጥሞ መገኘቱ ቆብ ደፍተን መገኘታችን በራሱ እኮ ይደንቃል። ከተሰራ
በእውነት በጣም በጣም በቤተክርስቲያን ታሪክ ውስጥ ወርቃማ ዘመን ተብሎ ከሚጠሩባቸው አካባቢዎች የነበረበት ቦታና አስደናቂ ነገሮችን ሲታይ የነበረበት ቦታ ነው። እንግዲህ ወሎ ያንን ነው እንግዲህ አባታችን በስፋት የተናገሩት። ስለ መርጡለ ማርያም የተወሰነ ነገር ላሳያል።
ከአዲስ አበባ 364 ኪሎ ሜትር ተጓዝን። ታሪክን ለማወቅ ምስጢርን ለመረዳት ጥበብን ለማድነቅ ከአንዲት ወረዳ ርዕሰ ከተማ ደረስን። ይህችም ወረዳ እንሰቤ ሳር ምድር ወረዳ ርዕሰ ከተማ ትባላለች። ይህችም ገዳም ርዕሰ አድባራት ወገዳማት መርጡለ ማርያም ገዳም ትባላለች። ገዳሟም በምስራቅ ጎጃም ሀገረ ስብከት ያለች ጥንታዊና ታሪካዊ ገዳም ናት።
ለምኝልኝ ብዬ ልማጸን እናቱ ነሽና ለመድህን ምክንያተ ድኂን ለዓለም።
ቅዱሳት መጻሕፍት እንደሚያስረዱንና ከቀደሙት አባቶቻችን በቅብብሎሽ የሚነገረውን የአባይን ወንዝ ተከትለው ወደ ኢትዮጵያ የገቡት የኩሽ ልጆች ወይም ነገዶች በተለያዩ የኢትዮጵያ ስፍራ ይኖሩ እንደነበር የታሪክ መጻሕፍት ያስረዳሉ። ከነዚህም የኩሽ ነገዶች ይኖሩባቸው ከነበሩ ጥንታዊ ቦታዎች አንዷ የሆነችው የመርጦ ለማርያም ስፍራ አንዷ ናት። ስለ ገዳሟም ታሪክ እንደዚህ ይነገራል።
ይህቺ ጥንታዊት ታሪካዊት ቦታ ቀድሞ በሕገ ልቦና ማለት ነው አምልኮት ይደረግባት የነበረች ቦታ ናት። የኩሽ ነገዶች ማለት ነው። የነገደ ካም ዘር የአባይን ወንዝ በመሻገር ወደዚህ መጥተው እንደሰፈሩ ነው የሚነግረው።
በእውነት በጣም ይደንቃል የመርጡለ ማርያም ታሪክ። እንግዲህ ቤተክርስቲያናችን በሶስቱ ሕግጋት ሕገ ልቦና፣ ሕገ ኦሪት እንዲሁም ሕገ ወንጌልን አጽንታ ይዛለች ከምንልባቸው ማመሳከሪያዎቻችን መካከል አንዱ የሕገ ልቦናን ነገር እንኳን የምታወሳ መርጡለ ማርያም ናትና በጣም ተደንቄበታለሁ። ይህን ልጅ ላሳያቸው እስቲ። ቤተክርስቲያን ተሳልሞ ነው የመጣውና እስቲ ላሳያቸው።
አዎ ጸለይ ጨረስክ? ጸለይክ? ጸለይክ ወይ? ምን ብለህ ጸለይክ? ምን ብለህ ጸለይክ? እሺ። እኔ እናትህ የኔ ውጥኔ አናገርከው እግዚአብሔር? ምን አለ? ምን አለ? ምን አልከው? ምን አልከው?
እሱ ስለማያወራ እኔ አውርቼዋለሁ። እሱ ስለማያወራ እኔ አውርቼዋለሁ ብሏል አይደለ? ያው ምን እንዳለ እንግዲህ ያው አልተነገረልም፣ ቪዲዮ መጨረሻው ነበረ። ግን ያው ቢያንስ ምኑን አውቋል፣ ሄዶ መንበርከክ እንዳለበት፣ መሳለም እንዳለበት፣ መሳም እንዳለበት በጣም ተምሯል። እና ልጆቻችንን በጣም በነገራችን ላይ እንደ ቀልድም እያደረግን እንደዚህ አይነት ቦታዎች ላይ ወስዶ ማስተማሩ በጣም ትርፉ ብዙ ነው። ያረጋል አበጋዝ፣ ዶክተር ዲያቆን ያረጋል አበጋዝ ስለ ህይወት ትርጉም እንዲህ ይላል።
ህይወት ትርጉም ምንድን ነው መምህር? ብዙ ጊዜ እንኖረዋለን እንጂ ህይወት ሲባል ምን ማለት ነው?
እውነት ነው። ህይወት ይኖራል እንጂ አይተረጎምም። ትርጉም የሚነግረን በጣም ጥቂት ነገሮችን ነው። በቀላሉ ሊብራሩም ልንረዳቸው ሊብራሩ የሚችሉ ነገሮች ነው። ህይወት ግን ረቂቅና ውስብስብ ነው እና አይደለም በተወሰኑ ቃላትና አረፍተ ነገር ይቅርና ብዙ መጽሐፍት ቢጻፉ ሊተረጎም አይችልም። አሁን ከዚህ ከሳይንስ ትምህርት አይነቶች ብዙ principle የለውም የሚባለው ባዮሎጂ ይመስለኛል። ምክንያቱም በጣም ረቂቅና ውስብስብ ነው ህይወት። ስለዚህ ውስብስብ ራሱ አሁን በዚህ በኦርቶዶክሳዊ እሳቤ ትርጉም ብዙ አይበረታታም። ለምን? ትርጉም ያጠባል፣ እይታን በጣም ያጠባል። በጣም ትንሽ ለሆኑ ነገሮች እና አቅሙ ለሚችላቸው ነገሮች መተርጎም ጥሩ ነው። በዛው ልክ ለመረዳት ይጠቅማል። ግን በጣም ሰፊ የሆነ ነገር ልተርጉም ማለት ይሄ reductionist እንደሚባለው ዝቅ አድራጊ፣ በጣም ከሚገባው በታች የሚያወርድ እና ሀሳባችንን በዛ ልክ አውርዶ ትልቁን ጉዳይ በጣም ወደ ማቃለልና ሳናውቀው ያወቅነው እንዲመስለን ወደ ማድረግ እንዳይወስድ እንዳያሳስት ትርጉም ብዙ ጊዜ የማይበረታታባቸው የትምህርት አይነቶች አሉ። እና ህይወት እንደዛ ነው። ህይወት ይኖራል፣ ግን በጣም ረቂቅና ውስብስብ ስለሆነ ህይወት ማለት እንዲህ ነው ልንላችን ወይ እንግለጸው ካልን ይሄ ራሱን በራሱ መግለጽ እንደሚባለው ህይወት ማለት መኖር ነው እንደሚባለው tautology ነው የሚሉት ራሱን በራሱ እንደመግለጽ ነው የሚሆነው። ህይወት ማለት መኖር ነው። መኖር ነው። ካለን ህያዋን ነን፣ ከሌለን የለንም አይነት ነገር ነው። ምክንያቱም ውስጡ እጅግ በጣም ብዙ ነገር ስለሆነ ያን ሁሉ በእያንዳንዱ ማንሳት ይጠይቃል። ባጭሩ ግን ህይወት ማለት መኖር ነው። እንደዛ። ስለዚህ ይሄ ደግሞ ራሱ የሆነውን ስለሆነ በትርጉም ወይም በ definition መግለጽ የሚያስቸግረው ለዚህ ነው።
በእውነት ይደንቃል። ቃሎትን ያሰማልን። ባህላዊ ሃይማኖት የለንም፣ ሃይማኖታዊ ባህል እንጂ። ብፁዕ አቡነ ዮሴፍ የሲዳማ ሀገረ ስብከት ሊቀ ጳጳስ።
መስቀል አብርሃ በከዋክብት አሰርገ ወሰማይ።
የጥል ግድግዳ እንደ እምቧይ እየካብን አይደለም በዓል ማክበር ያለብን። ኢትዮጵያውያን እንደዚህ አይደለም ባህላችን። ጌታችን መድኃኒታችን ኢየሱስ ክርስቶስ ዓለሙን ነጻ ሲያወጣ ለአፍሪካው አልተሰቀለ፣ ለአውሮፓው አልተሰቀለ፣ ለዩሮፓ አልተሰቀለ። ምን አስተማረን መሰላችሁ? አባት ሆይ የሚያደርጉትን አያውቁምና ይቅር በላቸው ብሎ ለዓለም አስተማረ። ክብር ምስጋና ለእርሱ ይሁን። ቤተ ክርስቲያናችንም ሌሎች እንዲያከብሯት እሷም የሌሎችን አክብራ እንድትኖር ነው መርኋ። ስርዓቷም ይህንን ማንንም ስርዓት አትነቅፍም። ራሷም ደግሞ ስትነቀፍ አትወድም። ፍቅር ሲቀበር የሚያውጣት የሚችል ሽማግሌ ነው። አንዳንድ ጊዜ በየትኛውም አካባቢ ሰዎች ሲጽፉም ሲሆን ሲዘግቡ ባህል ነው ብለው ይዘግባሉ። እኛ የኢትዮጵያ ኦርቶዶክስ ቤተ ክርስቲያን ባህላዊ ሃይማኖት የለንም። ሃይማኖታዊ ባህል ነው ያለን። የምትጽፉም ሰዎች የምትዘግቡትም ሰዎች ሃይማኖቱን ዘግቡልን እንጂ ባህሉን እየዘገባችሁ ሃይማኖታችንን አትጋርዱብን። መስቀልን ስናከብር እኛ የኢትዮጵያ ኦርቶዶክስ ልጆች የተወደዳችሁ ክርስቲያኖች በልብስ አይደለም የምናጌጠው። መስቀሉ መታተም ያለበት ዋናው ፍቅሩ የክርስቶስ ፍቅር ሊታተም የሚኖረው በልባችን ነው። እንደ ንግሥት እሌኒ ያለ ደግሞ የጠፋውን ፈልጎ የሚያገኝ ያስፈልጋል። የጠፋውን በጎ ነገር ብዙ ጥፋተኞች ሊኖሩ ይችላሉ። በአንድ ሀገርና በአንድ ሁኔታ ላይ ደግሞ ጥቂት በጎ የሆኑ ሰዎች ሲኖሩ የጥቂቶችን ጸሎት እግዚአብሔር ይሰማል።
መስቀል አብርሃ በከዋክብት አሰርገ ወሰማይ።
በእውነት የአባታችን በረከት በሁላችን ላይ ይደር። ለአባታችንም ቃለ ሕይወትን ያሰማልን። ይህን ደስ የሚያሰኝ ድንቅ መልእክት እንከታተል።
መድኃኔዓለም ክርስቶስ ከኃጢአተኞች ጋር መቆጠር የጀመረው በዕለተ ዓርብ አይደለም። ከዕለተ ዓርብ በፊት ጀምሮ ኃጢአተኞችን ይቀበል ስለነበረ፣ ከኃጢአተኞች ጋር ይበላ ይጠጣ ስለነበረ ከዛ ጀምሮ ነው ጸሐፍት ፈሪሳውያን መድኃኔዓለም ክርስቶስን ከኃጢአተኞች ጋር ለመደመር ይሞክሩ የነበሩት። እነሱ በሰሩት ሕግና ስነ ስርዓት ወይም ደግሞ ባዳበሩት ባህል ኃጢአተኞችን ለይቶ ማስቀመጥ፣ ከኃጢአተኞች ጋር አብሮ አለመብላት፣ አብሮ አለመጠጣት ሕገ ኦሪትን እንደመጠበቅ አድርገው ይቆጥሩት ነበረ። ሕገ ኦሪት ሆኖ ሳይሆን እነሱ እንደ ሰው ያመጡት የመሰረቱት የአኗኗር ስነ ስርዓት ነበረ። እሱ ግን ኃጢአተኞችን ወደ ንስሐ ሊጠራ እንጂ ጻድቃንን ወደ ንስሐ ሊጠራ አልመጣምና ስለዚህ ለኃጢአተኞች ነበርና መድኃኒትም የሚያስፈልጋቸው። ከዚህ አንጻር መድኃኒት ይሆናቸው ዘንድ አብሯቸው ይበላ አብሯቸው ይጠጣ ነበረ። ይህንን ተመርኩዘው ይህንን ተንተርሰው ደግሞ ጸሐፍት ፈሪሳውያን ከኃጢአተኞች ከበደለኞች ጋር ይበላልና እርሱም ኃጢአተኛ ነው በደለኛ ነው በሚል አይነት ስሜት ይወቅሱ ለቅዱሳን ሐዋርያት ይናገሯቸው ነበር። ይሄ በማቴዎስ፣ በማርቆስ፣ በሉቃስ ወንጌል ተጽፎ የምናገኘው ነው።
ለምሳሌ ይህንን ንግግራችንን ለማረጋገጥ የማቴዎስ ወንጌል ምዕራፍ 9 ከቁጥር 9 ጀምረን እስከ 13 ያለውን የመጽሐፍ ቅዱስ ጥቅስ በምናነብበት ጊዜ መድኃኒታችን ኢየሱስ ክርስቶስ በአንድ ወቅት እያስተማረ በነበረበት ጊዜ ማቴዎስን አገኘው ይላል አልፎ ሲሄድ እና በዚህ ጊዜ ማቴዎስን አስከትሎ ከኃጥአንና ከመጸባሃን ማቴዎስ ቀራጭ ነው። ይሄ ደግሞ በአይሁዳውያን ባህል ኃጢአተኛ ተብሎ የሚታሰብ ነው። ቀራጮቹ በአይሁድ ባህል በጣም የተናቁ ናቸው እና መድኃኔዓለም ኢየሱስ ክርስቶስ ከማቴዎስና ከሌሎቹም ከኃጥአንና ከመጸባሃን ጋር ቁጭ ብሎ ምግብ እየተመገበ በነበረበት ጊዜ ፈሪሳውያን የክርስቶስን ደቀ መዛሙርት ጠርተው ለምንት ይበልዕ ሊቅክሙ ምስለ ኃጥአን ወመጸባሃን፣ መምህራችሁ ከኃጢአተኞችና ከቀራጮች ጋር ስለምን ይበላል ብለው ጥያቄ ጠይቀው ነበረ። ከዚያ በኋላ ደቀ መዛሙርቱ ለክርስቶስ ሲነግሩት መድኃኔዓለም ኢየሱስ ክርስቶስ ምን ብሎ ነው የመለሰላቸው? ሕሙማን ይፈቅድዎ ለዐቃቤ ሥራይ ወአኮ ጥዑያን፣ ባለመድኃኒትን የሚፈልጉት ሕመምተኞች ናቸው እንጂ ጤነኞች አይደሉም። ስለዚህ እኔ ወደዚህ ዓለም የመጣሁት ለፈውስ ነው ብሎ መድኃኔዓለም ኢየሱስ ይህንን መልስ መልሷል። ምን ማለት ነው? በዚህ ቦታ ኢየሱስ ክርስቶስ ከኃጥአንና ከመጸባሃን ጋር በመሆኑ ተወቅሷል። ከኃጥአንና ከመጸባሃን ጋር ይውላል ተብሎ በፈሪሳውያን ታምቶ ነበረ። ስለዚህ ከመሰቀሉ በፊትም ከኃጢአተኞች ጋር ኢየሱስ ክርስቶስ ተቆጥሯል። ለዚህ ነበረ ሐዋርያው ቅዱስ ጳውሎስ በሁለተኛ ቆሮንቶስ ምዕራፍ 5 ከቁጥር 21 ላይ ኃጢአት ሳይኖርበት እሱ ስለኛ ኃጢአት ሆኖ ተቆጠረ በማለት መድኃኔዓለም ኢየሱስ ክርስቶስን ይገልጸዋልና ኢየሱስ ክርስቶስ በአጠቃላይ በዚህ ዓለም ላይ በነበረበት ጊዜ ከልደቱ እስከ ስቅለቱ በነበረውም ከኃጥአን ጋራ አብሮ ተቆጥሯል። እንደውም ሊቃውንት አባቶቻችን በማቴዎስ ወንጌል ምዕራፍ 4 ያለውን ሲተረጉሙት ምን ይላሉ? ወሖሮን እግዚእ ለሐምስ ግብራት፣ ጌታ ኢየሱስ ክርስቶስ አምስት ስራዎችን ሰራ ይሉና ከአምስቱ ስራዎች መካከል የመጀመሪያው ጥምቀት ነው። ከዚያ ቀጥሎ ሁለተኛው ተአምኖ ኃጣው፣ ከኃጢአተኛው እንዳንዱ ሆኖ መቆጠር ነው። አንተ ኃጢአተኛ ነህ ተብሎ ተከሶ በጲላጦስ አደባባይ ሲቆም እሱም ኃጢአት ሳይኖርበት ግን ኃጢአተኛ ሆኖ ነው ተቆጥሮ፣ እንደ ኃጢአተኛ ነው ተቆጥሮ የቆመውና መድኃኔዓለም ኢየሱስ ክርስቶስ በአጠቃላይ በዚህ ዓለም በነበረበት ጊዜ በዕለተ ዓርብ ብቻ ሳይሆን ሲበላ፣ ሲጠጣ፣ ሲመላለስ ሰዎቹ እንደ ኃጢአተኛ ቆጥረውታልና ስለዚህ ከኃጥአን ጋር የተቆጠረው በስቅለት ብቻ አይደለም። መጨረሻውና ማደማደሚያው ግን በስቅለት ጊዜ ሲሰቀል ወሰቀልዎ ለእግዚእ ኢየሱስ ማእከለ ክልኤቱ ፈያት፣ ኢየሱስ ክርስቶስን በሁለት ወንበዴዎች መካከል ሰቀሉት ይላል። ኢሳይያስ ይህንን ምን ብሎ ነው የሚገልጸው? ወተኈለቆ ምስለ ጊጉያን፣ በደል ሳይኖርበት ከበደለኞች ጋር እንደ በደለኛ ሆኖ ተቆጠረ ይላል።
ለመምህራኖቻችን እግዚአብሔር አምላክ ቃለ ሕይወትን ያሰማልን። ወደ ታሪክ እስቲ ልውሰዳችሁ። መናኙና ባህታዊው ሶስተኛ የኢትዮጵያ ኦርቶዶክስ ተዋሕዶ ፓትርያርክ የሆኑት ብፁዕ ቅዱስ አቡነ ተክለ ሃይማኖት በዓለ መስቀል ላይ በአንድ ወቅት የነበራቸው ቃለ ወንጌልን እያነበቡ የነበረበት ደስ የሚያሰኘውን ነገር ላሳያችሁ፣ ወደ ኋሊት ተጉዘን ማለት ነው።
ወደ መንግሥተ ሰማያት የምታገባ ወንጌል እነሆ። የዮሐንስ ወንጌል ምዕራፍ 10 ቁጥር 22 እስከ 31። አኃዜ ኩሉ ዓለም አምላክነ።
በእውነት ደስ ያሰኛል። ዓመታት ተቆጥረዋል፣ ዘመናቶች አልፈዋል። ቢሆንም አንድነቱ ግን ዛሬም ድረስ እንዳለ ነው። ትናንት የነበርነው ትናንት ያየነው ያ ክስተት እነሆኝ አሁንም ከዘመናት ከዓመታት ከጊዜያትም በኋላ እንዲህ በአማረ መልኩ እንዲህ በደመቀ መልኩ እየተመለከትን እንገኛለንና ኦርቶዶክሳዊት ተዋሕዶ ቤተክርስቲያን ይህች ናት እውነት። ወደ መምህራችን እናምራ እስቲ።
እና ስጋ ቃልንና ስጋን ይገልጣሉ ብያችሁ ነበረ። ነፍስና ስጋ እስቲ በሉ። አሁን ነፍስ የተለየችው ስጋ ይናገራል አይናገርም? አይናገርም በሉ። ይዳስሳል አይዳስስም? ይራመዳል አይራመድም? ያስባል አያስብም? ነፍስ ከተለየችው በኋላ ምን ይሆናል? በድን ይሆናል አይደለም? ይኸው አሁን ኦርቶዶክሳዊ ተዋህዶ ስንል ደግሞ እንደ ነፍስና እንደ ስጋ መኖር ነው። ከመካከላችን ምናልባት ነፍስ የተለየችው አካል ሊኖር ይችላል። ሰው ነፍስ ከተለየችው በኋላ መናገር አይችልም፣ መዳሰስ መራመድም አይችልም። እንዲራመድ ግን ምን ማድረግ ነው ያለባችሁ? እስቲ እናንተ መልሱ። እንዲራመድ ምን ማድረግ? አትናገሩ። እንዲሰማ ምን መሆን ነው ያለበት? ይሄ አካል አሁን እንዲሰማ ምን ማድረግ? እንዲናገር ምን ማድረግ ነው? ነፍስን ማዋሃድ አትሉም? እንዲራመድ ምን ማድረግ ነው? ነፍስ ስለተለየችው አይደለም መናገር አልችል ያለ፣ አልሰማ አልዳስስ ያለ፣ አልናገር አልመሰክር ያለ ነፍስ ስለተለየችው ነው። እንደዚሁም ሁሉ እንዲናገር ነፍስን ማዋሃድ ተገቢ እንደሆነ ኦርቶዶክሳዊ ክርስቲያን ደግሞ አንዱ በድን ሲሆን አንዱ ነፍስ መሆን አለበት። አንዱ ምን መሆን አለበት አልኳችሁ? እንደዚህ ነፍስ የተለየችው እንደማይዳስስ እያዳመጣችሁ ነው ምእመናን፣ እየሰማችሁ ነው። ኦርቶዶክሳዊነት እንዲሁ እንደ ነፍስና እንደ ስጋ ሆኖ መኖር ነው። አንዱ ሲቀዘቅዝ አንዱ እሳት ሆኖ ማሞቅ ነው። ብረትና እሳት በሉ እስቲ ይህች መጨረሻዋ ናት። ብረትና ምን? አሁን ብረትና እሳት፣ ብረት ከእሳት ባገቡት ጊዜ ምን ይላል? ይግላል አይግልም? ይሞቃል፣ በጣም ይሞቃል። ነገር ግን እሳቱ እየበረደ እየረደ እየበረደ እየተወ በሄደ ጊዜ ብረቱ ምን ይላል? ይቀዘቅዛል አይደል? ይሄ ብረት በብረትነቱ ሳለ ከእሳት ጋር ሳይዋሃድ ሳለ ሁሉ የሚረግጠው ነበረ። የሚገርማችሁ ሁሉ የሚጨብጠው ነበረ። ሁሉም እያነሳ ይጥለዋል፣ ይዳስሰዋል። ከእሳት ውስጥ በገባ ጊዜ ግን ማንም ሊዳስሰው ይችላል? ይችላል እንዴ? ሁሉም እያነሳ ይወረውረዋል? አይችልም። እሳትነትን ገንዘብ አድርጓላል። ልክ ቃል ስጋን ስጋን ቃል በተዋሃደ ጊዜ የቃል ገንዘብ ለስጋ የስጋ ለቃል እንደሆነ ብረት ከእሳት ጋር በተዋሃደ ጊዜ ብረቱ የእሳቱን ገንዘብ ያደርጋል፣ እሳት የብረትን ገንዘብ ያደርጋል። ኦርቶዶክሳዊ ተዋህዶ ማለት ደግሞ አንዱ ብረት ሆኖ ሲቀዘቅዝ አንዱ እሳት ሆኖ ማሞቅ ማለት ነው። እየሰማችሁ ነው። አንዱ ሲቀዘቅዝ ብረት ሲሆን የሚጨብጥ የለማ። ሁሉ አይዳስስም፣ ሁሉ እያነሳ አይወረውርም። ቀዝቃዛም አትሆንም። የቀዘቀዘ ወጣት ካለ፣ የቀዘቀዘ ትውልድ ካለ ገብቶ ሙቀተ መንፈስ ቅዱስ እንዲኖረው ማድረግ ግድ ይላል።
ለመምህራችን ቃለ ሕይወትን ያሰማልን። ርዕሰ ሊቃውንት አባ ገብረ ኪዳን።
አባ አጋቶን የተባለ የቤተ ክርስቲያን አባት ፍጹም ትሑትና ቅዱስ ነበርና ሰዎች ተሰብስበው ሄደው እስኪ ትዕግስቱን እንፈትነው የበቃ መነኩሴ መሆኑን እንየው ብለው ሄደው ምንም የማይረባ ስራ የሚሰራው አጋቶን አንተ ነህ አሉት። አዎን። ዘማዊው አጋቶን አንተ ነህ? አዎ። ምንም ስራ የሌለው አጋቶን አንተ ነህ? አዎ። መናፍቁ አጋቶን አንተ ነህ? አይደለሁም አለ። ሁሉን አዎን አልክ፣ መናፍቁ ስትንልህ ለምን ዝም አልክ? ያኛው የግል ኃጢአቴ ነው፣ ይሄ ግን ሃይማኖቴ ነው፣ በሃይማኖቴ ዝም አልልም ብሏል። ስለዚህ አሁን አይ እኛ ስላልገባን እኛ ኃጢአተኞች ስለሆን ሰዎችን ለመተቸት አልበቃንምና ዝም እንበል ማለት ስህተት ነው። ክርስቲያኖች ትምህርታችሁን ተምራችሁ ቤተክርስቲያንን መጠበቅ ይገባል። ቀበሮን ከበግ ለይተን ማወቅ አለብን። የበግ ለምድ የለበሰ ተኩላ ሁሉ ታዕቀቡኬ ማሳውያን እለ ይመጽኡ በአልባሰ አባግዕ ወንተ ውስጦሙሰ ተኩላት ወመሰጥ እሙንቱ። የበግ ለምድ ለብሰው ከሚመጡ ተኩላዎች ተጠንቀቁ። ውስጣቸው ተኩላ ላያቸው በግ። የበግ ለምድ የተባለ ምንድን ነው? በግ የተባለ ኢየሱስ ክርስቶስ ነው ወይም ምዕመናን ናቸው። የበግ ለምድ የተባለ ደግሞ ጥቅስ ነው። ማቴዎስ ይሄን ያህል፣ ሉቃስ ይሄን ያህል እያሉ የጥቅስ ነጎድጓድ እያንጎደጎዱ በውስጡ ምስጢር የሌለባቸው ሀብተ እግዚአብሔር የማይገኝበት ለድኅነተ እግዚአብሔር የማያበቃ ራሳቸውንና ሕዝቡን ከማመስገን በቀር ለሕዝቡ ድነት የማይጠቅም ትምህርት የሚያስተምሩ፣ ከመምህራን ጋር ተቀላቅለው መምህራንን የሚያሳብሉ፣ በነቢያት ስም መጥተው ነቢያትን የሚያሳብሉ፣ የሐዋርያነት ስም ያላቸው ሐዋርያትን የሚያሳብሉ፣ በመነኮሳት በባይታውያን ስም በካህናት በዲያቆናት ስም መጥተው እነዚህን ሁሉ የሚያሳብሉ ሐሰተኞችን ለመለየት የሚያስፈልገው ሰው መሆንና ክርስቲያን መሆን ነው እንጂ ቅዱስ መሆን አይደለም የሚያስፈልገው። ቅዱስ መሆን ሳይሆን ክርስቲያንና የሚያስፈልገን አዋቂ መሆን ነው። መማር ይገባናል። እኔ ኃጢአተኛ ነኝ፣ እሳቸው ተገልጦላቸው እንደሆነ ምን አውቃለሁ እያል ቤተ ክርስቲያን ስትሰደፍ ማንም ገቶ ሲያተራምሳት ዝም ብለን ማየት የለብንም።
በእውነት ይህ ለሁላችንም ነው። ለቤተ ክርስቲያን ለመቆም፣ ለቤተ ክርስቲያን ድምፅ ለመሆን የኛ ብርታት፣ የኛ ጥንካሬ፣ የኛ አንድነት፣ የኛ ጽናት ያስፈልጋል። በእውነት አሁን ማሳያችሁ ቪዲዮ ለቤተ ክርስቲያን መቆም አለብን ስንል አንዳንድ አግባብነት የሌላቸው እንቅስቃሴ የሚያራምዱ አካላት አሉና አደብ እንዲገዙ ነው። ባላሳያችሁ ደስ ባለኝ፣ ግን ደግሞ ዛሬም ድረስ በቤተ ክርስቲያን ላይ አፉን የሚከፍትና ዛሬም ጣቱን የሚቀስር ስለሆነ ግዴታ ይህን ሰው መናገር አለብን፣ ማሳወቅ አለብን። እኔ ኦርቶዶክስ እንደዚህ እንደዚህ ካደረገች እመጣለሁ ይላል። ማንም ባለበት ቢቀር ነው የሚሻለው። ግን አፉን ለመክፈት የሚዳዳበት እንቅስቃሴ ያሳዝነኛል። እና ሁለተኛ የውሸት ቁጥር 30 20 ሚሊዮን እያለ የሌለ ቁጥር በኮድ እየጠራ ይገኛልና ይህ ነውረኛን ሰው ላሳይ።
እኔ እመለሳለሁ። ኦርቶዶክስ ትምህርቷን ታስተካክል እንጂ ስርዓቷን ታስተካክል እንጂ እኔ ራሴ መመለስ እችላለሁ። ምንም ችግር የለብኝም። ምንም መጽሐፍ ቅዱስ ላይ ያለውን እውነት ከሆነ የምታምነው ይሄ ሁሉ ኮተት ወጥቶ በወንጌል እውነት ብቻ እመራለሁ ወይም በመጽሐፍ ቅዱስ እውነት ብቻ እመራለሁ እምትል ከሆነ እኔ ራሴ ኦርቶዶክስ እመለሳለሁ። ምክንያቱም እውነት ስለሌለ ነው፣ ሐሰት ስለበዛ ነው። በሙሉ ቆይ 30 ምናምን ሚሊዮን ወይም 40 ምናምን ሚሊዮን የሚደርስ ፕሮቴስታንት ወይም ደግሞ ወንጌል አማኝ ከየት መጣ? ከሰማይ አልዘነበ። ከየት ነው የወጣው? Background ኡ እኮ 99%ቱ ኦርቶዶክስ ነው። ቄሱ፣ መሪጌታው፣ መነኩሴው፣ ዲያቆኑ፣ ምዕመኑ ከየት ነው የወጣው? ከኦርቶዶክስ። እንዲህ አይነቱ ወንጀል እየተነገረ ስለኖረ ማለት ነው።
አትመለስ፣ አትመለስ፣ እዛው ጽና። ሰማ እንጂ አልገባህም የኦርቶዶክስ እምነቷ። አንተ ማነ ሃይማኖትን በአንዲት ቃል የምትመዝን? ሃይማኖት ናት አይደለችም የቃል ሚዛን። ስርዓት አላት አምነንባት የምትገዛን። አንተ እንዳልከው የሚለወጥ የሚቀየር የሚጠፋ ትምህርት የላትም። ቀድሞም ገብቶ ሳይሆን ቃል ፈልገ ነው ሸሽተ የወጣው። አላወክም እንዴ ሳጥናኤልና ጭፍሮቹ ከክብር ዙፋናቸው እንደተዋረዱ? ስለዚህ የሚደንቅ አይደለም እኮ እውነታን መቀበል እንደሚያቅታችሁ። ተግባርና እውቀት የለህም ቀድሞም የወጣኸው። ስለዚህ ከቻልክ ኦርቶዶክስን ትተህ ያድነኛል ብለህ የሄድክበትን ቤተ እምነት አክብረ ወንጌል ስበክ። ስለዚህ እዛው ጽና፣ ላይ እንጂ ውስጥ አያምንም። ለአንተ ስትል የምትታደስ ሃይማኖት አይደለችም እምነታችን። ብትቀርም አትጎዳም፣ ብትመጣም አትጠቅምም። ይልቅ የገባን ያለህበት ቦታ በአለት ላይ የተመሰረተ እንዳልሆነ ነው።
አይመለሱ። በነገራችን ላይ ሁለተኛ እንዲህ ብታረግ እንዲህ ብታረግ ስለነሱ ብሎ የሚሻር ነገር የለም። ዶግማ ነው። ለዚህ ነው የወጡት። በነገራችን ላይ ሆዳቸው ከርሳቸው ሆኖ ነው። ለዚህ ነው የወጡት። ገንዘብ የሚፈልጉትን ገንዘብ ማግኘት አልቻሉም። የሚፈልጉትን ነፃነት ማግኘት አልቻሉም። የሚፈልጉትን ጩኸት ማድረግ አልቻሉም። ስርዓት ያላት ቤተክርስቲያን ናት። ህግ ያላት ቤተክርስቲያን ናት። በግለሰብ ሳይሆን በአባቶች በሲኖዶስ የምትመራ ቤተክርስቲያን ናት። ህግ ያላት ፍትህ፣ ርትዕ የምታስተዳድር ቤተክርስቲያን ናት። ስለዚህ ትናንትና የመጣ ሰው የሚያሻሽላት ነገ የሚመጣ ሰው የሚቀይራት አይደለችም። ለዚህ ነው ምንም መነፋነፊያ ሲያጡ መውጫ መግቢያ ቀዳዳ ሲያጡ ወጥተው የፈለጉትን ጩኸት የሚጮሁት። ስለሱ ብላ ቤተክርስቲያን የምታደርገው ነገር የለም። እሱ ራሱን አንጾ ወደዚህ ቤተክርስቲያን ወደማትለወጠው ይምጣ እንጂ። እቲ በዚህ አጋጣሚ ሁላችሁ ማናችሁም ብትሆኑ እንዲህ ብታደርግ እንዲህ ብታደርግ እንዲህ ብታደርግ እንመጣለን አትምጡ። እዛ ጥንቅር ብላችሁ ቅሩ። የእናንተ መምጣት መቅረት አያጎድላትም፣ አያሳንሳትም፣ አያሰፋትም። የምትመጡት ለእሷ ሳይሆን ለራሳችሁ። ይሄን ማወቅ አለባችሁ። ሁላችንም ማወቅ አለብን። ለራሳችን ነው ቤተክርስቲያን መንሄደው እንጂ ለቤተክርስቲያን አይደለም።
ራሳችንን ለማነጽ፣ ራሳችንን ወደ ንስሐ ሳሙና እንድንመጣ ለማድረግ እንጂ ወደ እግዚአብሔር የምንሄደው ለቤተ ክርስቲያን ብለን አይደለም። ይሄ ማወቅ አለባችሁ። ድርድር የለውም፣ በፍጹም ድርድር የለውም። ዶግማ ዶግማን አይሻርም፣ አይለወጥም። እንዲህ አፍ እየከፈተ እንዲህ እየተሳደበ የማይገባ ስም እየሰጠ እመለሳለሁ። ባትመለስ የምትመለሰው ለራስህ፣ የምትመለሱት ለራሳችሁ፣ የምንመለሰው ለራሳችን። ድምጽ ስላማረ፣ ድምጽ ጥሩ ስለሆነ፣ መዘመር ማስተማር ስለምትችል ወጣ እኮ በቃ። ብታቅ ኑሮ አትወጣም። ስላላወቅህ ነው የወጣው። እዛ ሆነ ደግሞ አውቃታለሁ ማለትም አትችልም። ዛሬም ድረስ ቤተክርስቲያን እጃችሁን ሰንዝራችሁ ገንዘብ ያገኛችሁባት ነው ያለችው። እናንተን እኮ ረስታችኋለች ከነ መፈጠራችሁ። ምን ላይ ሁኑ፣ የት ላይ ሁኑ፣ የቱ ጋር ሁኑ፣ እንደዛ አፋችሁን የሚከፍታችሁ አንድም ቀን መልስ ሰጥታ አታውቅም ቤተክርስቲያን። ለምን? ለእናንተ ቦታ የላት፣ አንሳችሁባታል፣ ከክብራችሁ ወርዳችኋል። በቃ እሷ ዝቅ ማለት አትችልም። ከፍታ ነው ቦታዋ። ስለዚህ ኦርቶዶክሳውያን በቃ አንዴ እንደዚህ መንፍቀው ክደው የወጡትን ዞር ብላችሁ አትመልከቱ፣ አንመልከት፣ በቃ እንተው። ለሁላችንም መልእክት እንዲሆን ነው። ወደ ቀጣይ መረጃችን እስኪ እናምራ። ያው ያጠቃልልን ነው። በዚህ አጋጣሚ መረጃዎችን እየጨረስን እንገኛለን። ተስፋ ትቆርጣላችሁ ለምን? መጋቢ ሃይማኖት መምህር ኢዮብ ይመኑ።
ምን ነው ተስፋ ትቆርጣለህ? ምን ነው ትደክማለህ? ምን ነው በሲባጎ ትታነቃለህ? ምን ነው በረሃ ለበረሃ ትንከራተታለህ? ምን ነው ሱስ ውስጥ ትገባለህ? አባት እያለ አባት እንደሌለው፣ ተመልካች እያለ ተመልካች እንደሌለው፣ ብርቱ ክንድ እያለ ደጋፊ እንደሌለው ለምን ትቅበዘበዛለህ? ኃያሉ እያለ ድካም ለምን ይሰማ? እንደዚህ እንኳን ብትሆኑ መጋቢ አላችሁ። አጉራሽ አላችሁ፣ አልባሽ አላችሁ፣ መካች አላችሁ። ይህንን ነው ማየት ያልቻልነው። ተስፋ ምንቆ እዩቴ ምን አለው ምን አለው? ያቺን የሉቃስ ወንጌል ምዕራፍ 18ን ሴት አላያችኋት? የምታስፈራራባት ባል የላት፣ ሞቶባታል። የምትማርክበት ውበት የላትም፣ ደምግባት የላትም፣ አርጅታለች። የምትደልልበት ገንዘብ የላትም፣ መናጢ ናት። ግን ዳኛው ስለ ዝብዘባዋ ሲል ሰማት ይላል። ምንም ነገር እንኳን ባይኖረን አጥብቀን ከጸለይን እግዚአብሔር አባታችን እንደሚሰማን አታስታውሉ? እግዚአብሔርንም ባልፈራ ሰውንም ባላፍር ስለ ጭቅጨቃዋ ብዬ እፈርድላታለሁ ያለውን ጨካኝ ዳኛ አስመሰልከው እኮ እግዚአብሔር። ብርቱ ጸሎት፣ ጥብቅ ሱባኤ፣ የእውነት ደጅ ጥናት አለ። ዝም ብሎ ጭንቀት ብቻ፣ መታወክ ብቻ፣ ማሰብ ብቻ፣ መናወዝ ብቻ፣ አቅልን መሳት ብቻ፣ መድኃኒት መዋጥ ብቻ፣ የጎደለንን ነገር መቁጠር ብቻ። ምንም እንኳን ባይኖርህ ይሄው የተስፋ አይደል? ብንጸልይ የምናገኝበት ተስፋ እኮ ነው። የተስፋ እግር ባይኖረን፣ ዓይን ባይኖረን፣ የምንበርበት ክንፍ እንኳን ባይኖረን ለካ መጋቢ አለን። ተስፋ አትቁረጡ ወጣቶች። ቢቆረጥ ቢቆረጥ በእግዚአብሔር ተስፋ ይቆረጣል። ይሄን ሁሉ ቃል ኪዳን ገብቶልን አይታመንም እግዚአብሔር።
ለመምህራችን መጋቤ ሃይማኖት መምህር ኢዮብ ይመኑ በእውነት ቃለ ሕይወትን ያሰማልን። እጅግ ደስ የሚያሰኝ መልእክት ነው። ተከታታይ ሁለት መልእክቶችን አሰምቻችሁ እንሰነባበታለን። ሁለት ተከታታይ ትምህርቶችን አስደምጬ የምንሰነባበት ነው የሚሆነው። መጀመሪያ የሌላ መምህር እናሳያችኋለን። ከዛ የአባታችን የአባ ገብረ ኪዳን መልእክቶች እንከታተላለን።
የሰርክ ጉባኤ አምሽቼ ወደ ቤት ስገባ የልጄ ጓደኛ በር ላይ አገኘኝና ማዘር ከየት ይመጣሉ አለኝ። እኔም ከመድኃኔ ዓለም ቤተ ክርስቲያን ነው አልኩት። እሱም ሳቅ አለና አይ ማዘር፣ የጌታን ፍቅር በደንብ ሊረዱ የሚችሉት ድህነትም ሊያገኙ የሚችሉት ጌታን እንደ ግል አዳኝ አድርገው ሲቀበሉ ነው አለኝ። እኔም ለጊዜው የሚለው ነገር ግራ ገብቶኝ ትቼው ወደ ቤት ገባው። በማግስቱ ግን ልጄን ትላንት የመጣው ጓደኛሽ ምን ለማለት እንደፈለገ አልተረዳውም። ወደ መድኃኔ ዓለም ቤተ ክርስቲያን መሄድ ኃጢአት ነው፣ ትክክል አይደለም ነው የሚለኝ አልኳት። አይ እማዬ እንደዚህ አይደለም፣ እሱም ሆነ ቤተሰቦቹ ኢየሱስ የግል አዳኝ እንጂ መድኃኔ ዓለም አይደለም ብለው ስለሚያምኑ የሚያምንበትን ነገር ነው የነገረሽ አለችኝ። እኔም ይህንንስ ከቤተ ክርስቲያን አባቶች ከመምህራን በደንብ ብረዳ ይሻለኛል ብዬ ልጄን ጥያቄን ጻፊልኝ አልኳት። ጥያቄም እንደሚከተለው ነው። ጌታን እንደ ግል አዳኝ አድርጋችሁ ተቀበሉ የሚል ትምህርት በቤተ ክርስቲያናችን አለ ወይ? በተጨማሪ መድኃኔ ዓለም ስንልና ጌታ የግል አዳኝ ነው ስንል ልዩነቱ ምንድነው የሚል ነው። ስለዚህ በቀጥታ ወደ መምህራችን መምህር ዳንኤል ሰይፈ ሚካኤል።
የተጠየቀው ጥያቄ ገዳማችንን ይመለከታል አይደል? መድኃኔዓለምን ወደ መድኃኔዓለም መምጣት ልክ አይደለም ወይ ተብሎ ነው የተጠየቀው። እና እንግዲህ መመለስ ደግሞ የሚገባ ለምንድን ነው መድኃኔዓለም ያልነው? ምን ማለት ነው መድኃኔዓለም ማለት? መድኃኔዓለም ማለት ምን ማለት ነው? የዓለም መድኃኒት፣ የዓለም መድኃኒት። አዎ ክብር ይግባው። በእውነት መድኃኒታችን ኢየሱስ ክርስቶስ መድኃኔዓለም ነው። መድኃኒታችን ጌታችን አምላካችን ኢየሱስ ክርስቶስ መድኃኒታችን ነው አይደል? መድኃኒቴ እንለዋለን አይደለም? እግዚአብሔር ብርሃኔና መድኃኒቴ ነው ብሏል ዳዊት። መድኃኒት የሚለውን ስም መድኃኔዓለም የሚለውን ስም እግዚአብሔር የተጠቀመበት ሰው ከመሆኑ በፊት ነው። ሰው ከመሆኑ በፊት ነው። ያንንም ምክንያት የሆነው ከሱ በቀር መድኃኒት ስለሌለን ነው። ከእግዚአብሔር በስተቀር መድኃኒት የለንም። በነፍስም በስጋም በዚህ ዓለምም በዚያኛውም ዓለም በመከራችንም በደስታችንም ጊዜ ሁሉ መድኃኒታችን ክብር ይግባውና እሱ እግዚአብሔር ነው። መጀመሪያ እንግዲህ ለምንድን ነው መድኃኔ ዓለም የተባለው የሚለውን ማየት ያስፈልጋል። አዳም ከተፈጠረ በኋላ በክብር እግዚአብሔር ከሾመው በኋላ በሰራው ስህተት ከገነት ሲባረር በአዳም ጥፋት መከራ የደረሰበት፣ ሞት የደረሰበት፣ መፍረስ መበስበስ የደረሰበት አዳም ብቻ ነው እንዴ? አይደለም አይደል? ኦሪት ምንድነው የምትለን? በምዕራፍ 3 ላይ በኦሪት ዘፍጥረት ካንተ የተነሳ ምድር የተረገመች ትሁን። ከማን የተነሳ ነው ዓለም የተረገመችው? ከአዳም የተነሳ። ምክንያቱም አዳም የፍጥረት ሁሉ ገዢ ነው። ፍጥረት ሁሉ ለሱ ነው የተሰጠው። በአዳም ስህተት ምክንያት ፍጥረት ሁሉ አዳም ብቻ ሳይሆን እግዚአብሔር የፈጠረው ፍጥረት ሁሉ መድኃኒት አስፈልጎታል። የአዳም ትውልድ በሙሉ የሰው ልጅ በሙሉ በተናጠል በግለሰብ ደረጃ ሳይሆን እንደ ሕዝብ እንደ ፍጥረት ሁሉም መድኃኒት አስፈልጎታል። ስለዚህ ነው እግዚአብሔር የዓለም መድኃኒት የተባለው። ዳዊት በመዝሙረ ዳዊት ብቻ በጣም ብዙ ጊዜ በትንቢተ ኢሳይያስ፣ በትንቢተ ዘካርያስ፣ በትንቢተ ኤርምያስ፣ በሆሴ እግዚአብሔር መድኃኒት እንደሆነ ተነግሯል። መድኃኒትነቱ ግን ለዓለም መድኃኒት ሆኖ ነው። ዳዊት ወገብረ መድኃኒተ በማእከለ ምድር፣ በምድር መካከል መድኃኒትን አደረገ ሲል ለማን ነው መድኃኒትነቱ? እንደ ዳዊት ትምህርት፣ እንደ ዳዊት መዝሙር ለምድር ሁሉ በምድር መካከል መድኃኒትን አደረገ፣ መድኃኔ ዓለም ሆነ። መድኃኒትን ላክልን፣ ለጽዮን መድኃኒቷን አድርግላት። እግዚአብሔር መድኃኒቴ ነው ሲል ለግሉ ለራሱ፣ ለዓለም ሁሉ መድኃኒትህን ላክ፣ ለያዕቆብ መድኃኒትን ላክ ሲል ለእስራኤል ለጽዮን መድኃኒትን ላክ ይላል ዳዊት። ይህን ሲል ለቤተ እስራኤል ለእግዚአብሔር ሕዝብ ትንቢት ለተነገረለት፣ ነቢያት ለተላኩለት፣ መጻሕፍት ለተጻፉለት ለቤተ እስራኤል መድኃኒትህን ላክ፣ ለአሕዛብ ሁሉ መድኃኒትን ላክ ይላል። ደግሞ ለሕዝብ ሁሉ አንተ ለፈጠርከው ሁሉ መድኃኒትህን ላክ ሲል ደግሞ ለዓለም ሁሉ ሕዝብ፣ ለምድር መድኃኒትህን ላክ ሲል ደግሞ ለዓለም ሁሉ። ስለዚህ መድኃኔ ዓለም መባል ለእግዚአብሔር ጌታችን ሰው ከመሆኑ በፊት የነበረ ስሙ ነው። በሐዲስ ኪዳን አንዲት ነገር አስታውሱ። መልአኩ በሉቃስ ወንጌል ምዕራፍ 2 ላይ ለእረኞች ሲያበስራቸው ምን ብሎ ነው ያበሰራቸው? ለዓለም ሁሉ መድኃኒት የሚሆን አይደለም ያለ ነው አይደለም ያለው? ረሳችሁት?
አዎ፣ ለዓለም ሁሉ መድኃኒት የሚሆን፣ ቤተ ክርስቲያን ዝም ብላ አይደለም መድኃኔ ዓለም የምትለው። ለዓለም ሁሉ መድኃኒት የሚሆን ዛሬ በዳዊት ከተማ ተወልዶላችኋል። ለዓለም ሁሉ ለሰው ልጅ ሁሉ መድኃኒት የሚሆን ማን? ከዳዊት ዘር ኢየሱስ ክርስቶስ ተወልዶላችኋል አለ። ስለዚህ መድኃኔ ዓለም የተባለ ማን ነው? ኢየሱስ ክርስቶስ። መድኃኔ ዓለም መባሉ በመልአኩ ቃል ለዓለም መድኃኒት ተብሎ መነገሩ ነው። እነዚህ እንደው አጠጋግተን የፈታናቸው ናቸው። ከሁሉ በላይ ግን ቅዱስ ዮሐንስ በወንጌሉ ምዕራፍ 4 ላይ ኢየሱስ ክርስቶስ መድኃኔ ዓለም ነው ይላል። ምዕራፍ 4 ቁጥር 42 ላይ ዮሐንስ ወንጌል መድኃኔ ዓለም ብሎ በስሙ ከወንጌል የተገኘ መሆኑን ይነግረናል። ዮሐንስ በዚህ ብቻ አይደለም። በአንደኛ መልእክቱ ምዕራፍ 4 ቁጥር 14 ላይ መድኃኔ ዓለም ይሆን ዘንድ ልጁን ላከልን፣ የዓለም መድኃኒት ይሆን ዘንድ ብሎ ነግሮናል። ለዚህ መድኃኔ ዓለም የሚለው ስም መድኃኔ ዓለም የምንለው ከየትም ዝም ብለን ቆርጠን የቀጠልነው ስም አይደለም። ከቅዱሳት መጻሕፍት ያገኘነው፣ ወንጌላውያን አባቶቻችን፣ ነቢያት፣ ነገስታት፣ አበው የተጠቀሙበት ስም ነው። ይሄንን ካልኩ ዘንድ እንግዲህ ለእናታችን መድኃኔ ዓለም ማለት ነውር፣ ወንጀል፣ ስህተት አይደለም። የመጽሐፍ ቃል ነው። ከቅዱሳት መጻሕፍት ከወንጌል፣ ከዮሐንስ መልእክት፣ ከሐዲስ ኪዳን፣ ከብሉያት መጻሕፍት፣ ከነቢያት፣ ከአበው ያገኘነው ስም ነው። ይሄን ቤተ ክርስቲያን የሰጠችን የምታስተምረው ለኢትዮጵያ ብቻ አይደለም። በግዕዝ መድኃኔ ዓለም፣ በአማርኛ የዓለም መድኃኒት፣ መጽሐፍን በጻፉበት በግሪክ ቃልም ሳይቀር ሶቲር ቱ ኮስሙ ብለው የዓለም መድኃኒት፣ በቃ የዚህ የፈጠረው ፍጥረት ሁሉ በአዳም ስህተት መከራ፣ መርገም፣ ሞት፣ ብልየት የደረሰበት በጌታችን ክብር ይግባውና በአምላካችን በመድኃኒታችን በኢየሱስ ክርስቶስ መድኃኒትነትን ማግኘቱን ተገልጾልናል። ሁለተኛው ግን እናታችን ያሳሰባቸው ደግሞ የግል አዳኝ እያሉ የሚሉት ነገር ነው። አዎ፣ ይሄ ደግሞ ቤተ ክርስቲያን እንዴት ነው የምታስተምረው? እንዴት ነው የዓለም መድኃኒት የሆነው አምላክ የኔ መድኃኒት አይሆንም ብሎ ማለት አይቻልም። አዎ መድኃኒቴ ነው፣ እግዚአብሔር ብርሃኔና መድኃኒቴ ነው ብሏል ዳዊት። ግን ቤተ ክርስቲያን መድኃኔ ዓለምን የኔ መድኃኒት፣ የእያንዳንዳችን መድኃኒት ስትል ምን ማለቷ ነው የሚለውን በደንብ አድርገን ማወቅ ይገባናል። አዎ ቤተ ክርስቲያን መድኃኒታችን ኢየሱስ ክርስቶስ የኔ መድኃኒቴ ነው፣ አዳኜ ነው ብለን ስንል እንደው ዝም ብለን በቃል መድኃኒቴ የግል አዳኜ እያልን እንደምንለው ማለት አይደለም። እኛ መድኃኒታችን ኢየሱስ ክርስቶስን አዳኛችን ነው፣ መድኃኒታችን ነው ስንል በመጀመሪያ በጥምቀት ምን ሆነናል? ምን አግኝተናል? ስንጠመቅ የእግዚአብሔር ልጆች በመባል የግል አዳኝ ማለት ሳይሆን ከዚያ በላይ አባቴ እንድንለው አባት የምንልበትን ስም ሰጥቶናል። እኛ ልጆቹ ነን። ባለፈውም አንስተነዋል በሌላ ጥያቄ። ከዚያ በተለየ መንገድ በእኛና በመድኃኒታችን በኢየሱስ ክርስቶስ፣ በእኛና በፈጣሪያችን በአምላካችን ባዳነን በመድኃኔዓለም መካከል ያለን ግንኙነት እንዲሁ ዝም ብሎ አዳኝ መድኃኒት በሚል ቃላት ሳይሆን አባትና ልጅ ነን። የአባትና የልጅ ግንኙነት ነው። የአባትና የልጅ ግንኙነት ምን ያህል እንደሆነ በስጋ እንኳን አባትና ልጅ ከምንባለው እናየዋለን። ሁለተኛ በቅዱስ ቁርባን ምን ሆነናል? ከሱ በቀራንዮ የተሰዋውን ስጋውን ደሙን ተቀብለን ከሱ ጋር ነው የምንኖረው። አዳኝ ብለን በመፎከር ብቻ አይደለም። ከእግዚአብሔር ጋር የሱን ከመቤታችን የነሳውን ቅዱስ ስጋውና ክቡር ደሙን ተቀብለን የማያቋርጥ ህብረት፣ የማያቋርጥ አንድነት፣ ስጋዬን የበላ ደሜን የጠጣ አለ። ምን አለን? እሱ በእኔ ይኖራል፣ እኔ በእርሱ እኖራለሁ። እንግዲህ ከዚህ በላይ ምን አለ? ከእሱ ጋራ የማያቋርጥ ግንኙነት ውስጥ ነን። የማያቋርጥ ህብረት ውስጥ ነን።
የማያቋርጥ አንድነት ውስጥ ነን። ስጋውን በልተን ደሙን ጠጥተን እርሱ በእኛ ይኖራል፣ እኛ በእርሱ እንኖራለን። ክብር ይግባው ይሄን የሰጠን አምላክ። ሶስተኛ፣ ኃጢአት ስንሰራ፣ ክፋት ስንሰራ፣ ከእሱ ስንለይ ምን ሰጥቶናል? ንስሐ ሰጥቶናል።
ለመምህራችን ቃለ ሕይወትን ያሰማልን። የአባታችን የአባ ገብረ ኪዳንን የመጨረሻ መልእክት እንከታተል።
ሰሎሞን ክርስቶስን በመስቀል ላይ ተነግሶ ታዩት ዘንድ ወደ መስቀል ቦታ ውጡ ማለት ነው። ይሄ ታዞልን ነው ዛሬ ወጣ ነው ማለት ነው። ወዘአልቦ ልብ ኢይሌብዎ ለዝንቱ ብሏል ዳዊት። ልብ የሌለው ሰው ይሄ አያስተውልም ብሏል። አመለት ዛሬ ውጡ። ኢየሩሳሌም ቤተክርስቲያን ሀገረ ሰላም፣ አዋልደ ጽዮን የጽዮን ልጆች የተባልን ደግሞ ምዕመናን። ሰሎሞን ማለት የሰላም አለቃ ክርስቶስ። ሰሎሞንን በነገሰበት ቀን ይዩት ማለት ክርስቶስ የነገሰ መቼ ነው? በዕለተ ዓርብ ነው። ከነገሰበት መስቀሉ ላይ ለማየት የመስቀልን በዓል ለማክበር ውጡ። አመለተ ሞቱ በአክሊል ዘአስተቀጸለቶ እሙ፣ እናቱ ቤተ አይሁድ የሾህ ጉንጉን ጎንጉና ከራሱ ላይ ባደረገችበት ቀን፣ አመለተ ሞቱ በሞተበት ቀን፣ አመለተ ፍስሐሁ ነፍሳትን ከሲኦል አውጥቶ ደስ በተሰኘበት ቀን ሰሎሞን ክርስቶስን ከመንበሩ ከመስቀል ላይ ታዩት ዘንድ አዋልደ ጽዮን ጻ ውጡ ተብለን ታዘን ነበር። ወጣን። ክርስቶስ መስቀሉ መንበር አድርጎ ነገሰ፣ ዲያብሎስንም ወጋው። እንዘ ቅንው ውእቱ ዲበ ዕፀ መስቀል ኢተዓረቀ እመንበሩ ወኢተፈልጠ እምአብ ወመንፈስ ቅዱስ ይላል ኤራቅሊስ ሃይማኖተ አበው ላይ። በዕፀ መስቀል ላይ ተቸንክሮ ሳለ እሱ ከመንበሩ አልተለየም፣ ከአብ ከመንፈስ ቅዱስም አልተለየም ብሎ ይናገራል። ይሄ መስቀል መንገሻው ነው። ተሰቅሎ እያለ ዲያብሎስ ይንቀጠቀጥለት ነበረ። እንዘ ሀሎ ውስተ ሕፅነ አሙሁ ውእቱ ኀደረ ውስተ ከርሰ እሙ ወተወልደ እምኔሃ። እሱ በአባቱ እቅፍ እያለ በእናቱ ማኅፀን ተወሰነ። እንዘ ሀሎ ውስተ ሕፅነ እሙ ያንሶሱ በክነፈ ነፋስ። እሱ እናቱ ታቅፋው ሳለ በአራቱ ማዕዘን ምሉ ሆኖ ይኖር ነበረ። እንዘ በታሕቱ ይዘነጉግዎ ከመ አማጺ ወበላዕሉ ይሴባሕ ስብሐተ ቅዱሰ። በሰማይ ግን ደግሞ ክቡር ምስጉን ምስጋናውን ቅዱስ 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 እየተባለ ይመሰገን ነበረ። እንዘ ይሴአሎ ጲላጦስ ወገብረ ሊቀ ካህናት ይጸፍዖ። ጲላጦስ ምንት ውእቱ ጽድቅ እያለ እየጠየቀው ከፊቷ አቁሞ አንተኑ ንጉሶሙ ለአይሁድ እያለ እያፋጠጠው ሳለ እርሱ ፍጡራን ይርዕዱ እምኔሁ መላእክት ይሰግዱ ሎቱ፣ ፍጡራን አሁን አሳለፈን አሁን አሳለፈን እያሉ ይደነግጡለት ነበረ። ስለዚህ የእሾህ አክሊል በዚህ ሲደፋበት ጌታችን መድኃኒታችን ኢየሱስ ክርስቶስ ለእኛ ደግሞ የብርሃን አክሊል ያዘጋጅልን ነበረ። በመስቀል ላይ ሲቸነከር ከኛ የኃጢአትን ችንካር ያረቅ ነበረ። በጦር ሲወጋ ወግተውን የነበርን የሞትን መውጊያ አውልቆ ጥሎትን ነበረ። አይቴ ውእቱ ሞአትከ ሞት፣ ሞት ማሸነፍ ወዴት አለ? አይቴ ቀኖትከ፣ ችንካርህስ ወዴት ወደቀ? ብለን በቅዱስ ጳውሎስ ቃል በሞት ላይ እንድንሳለቅበት ያደረገን ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። በዚህ መስቀል የሕይወት እንጀራ ተዘጋጅቶልናል። በዚህ መስቀል የሕይወት መጠጥ ተሰጥቶናል። በዚህ መስቀል ሞት ተሽሮልናል። በዚህ መስቀል ዲያብሎስ ተወግቶ ተጥሎልናል። ከዚህ በኋላ እንግዲህ አቅም የለውም ዲያብሎስ። ወእምእሊአሁ ዘአማስን በላዕሌሆሙ አልብየ ብሏል። እንግዲህ የክርስቶስን ወገኖች ምንም የምጎዳው ጉዳት የለኝም። ለምን? ቅዱስ አትናቴዎስ እንደተናገረ እባብን ከራሱ ላይ ቆሞ መርዙን ካስተፉት በኋላ እጅ ላይ ቢጠመጥሙት አይጎዳም። አንበሳ ጥርሱ ከወለቀ በኋላ የዝንብ መጫወቻ ከመሆን በቀር አያስጨንቅም። ሞትንም ክርስቶስ በመስቀሉ ወግቶ መርዙን ስለሻረበት ወእምእሊአሁ ዘአማስን በላዕሌሆሙ አልብየ፣ በመስቀሉ ያመኑትን በመስቀሉ የተመረኮዙትን እነዚህን እንግዲህ እኔ የምጎዳው ጉዳት የለኝም ብሎ እስኪናገር ስለደረሰ ይሄን መስቀል እንመካበታለን። አንድ ማዕዳችን ስለሆነ በሉ ሁላችሁ። ሁለት ሞት ስለተረታልን በሉ። ሶስት ዲያብሎስ ስለተሸነፈልን በሉ። አራተኛ ክርስቶስ ስለነገሰልን። ማን ስለነገሰ? ይሄ የክርስቶስ መንበሩ ነው። መስቀል የክርስቶስ መንበር ነው። ወዲህም መቅደስ ይባላል። መቅደስ ቅዱስ ጳውሎስ ዕብራውያን ምዕራፍ 9 ቁጥር 12 ላይ እንደተናገረ ወክርስቶስሰ ከዊኖ ሊቀ ካህናት ለእንተ ትመጽእ ሰናይት በውስተ ትሄይስ ወተዐቢ ደብተራ እንተ ኢገብራ እደ ሰብእ። ክርስቶስ ግን ሊቀ ካህናት ሆኖ ለምትሻለው ነገር ለመንግስተ ሰማያት፣ ለአዲስ ርስት ለመንግስተ ሰማያት ሰው ሆኖ በመጣ ጊዜ የሰው እጅ ወዳልሰራት መቅደስ የገዛ ደሙን ይዞ ገባ ይላል። የሰው እጅ ያልሰራት መቅደስ የእመቤታችን ናት አንዷ፣ እሷን በሌላ ቀን ተረጉማታለሁ። አንድ ግን የሰው እጅ ያልሰራው መቅደስ የተባለ መስቀል ነው። መስቀል የሰው እጅ ያልሰራው መቅደስ ለምን ይባላል? መቅደስ የተባለበት ምክንያት በመቅደስ መስዋዕት እንደሚቀርብ ሁሉ ክርስቶስም በዚህ መስቀል ላይ መስዋዕት አቅርቦበታል፣ ቅዳሴ ቀድሶበታል፣ ስጋውን ፈትቶበታል፣ ደሙን ቀድቶበታል። ስለዚህ መስቀል መቅደስ ነው ማለት ነው። ወደ መስቀል የገቡ ሰዎች፣ በመስቀል ያመኑ ሰዎች ምን ያደርጋሉ? ወደ ክርስቶስ መቅደስ ይገባሉ ማለት ነው። መስቀል የሚያስጠጋን መቅደስ ነው። ክርስቶስ ራሱን ሰውቶበታል። የቀድሞ ሊቀ ካህናት ወደ ደብተራ ኦሪት ሲገባ የሚገባ የበግ ደም፣ የፍየል ደም፣ የወይፈን ደም፣ የርግብ ደም፣ የሙክት ደም ይዞ ነው የሚገባው። ክርስቶስ ግን የሰው እጅ ወዳልሰራው መቅደስ ወደ መስቀል ሲገባ የገዛ ደሙን ይዞ ገባ ይላል። ጥያቄ ልጠይቃችሁ። መስቀል የሰው እጅ ያልሰራው መቅደስ የተባለ ለምንድን ነው ታውቃላችሁ? መቅደስ የተባለ ክርስቶስ ስለቀደሰበት አልኳችሁ፣ መስዋዕት ስለሰዋበት። የሰው እጅ ያልሰራው የተባለ ለምንድን ነው? የቆረጡት አይሁድ ናቸው። ለምንድን ነው ሲባሉ መዘጋጀቱ በፈቃድ እግዚአብሔር ስለሆነ ነው። ሁለተኛ ደግሞ አይሁድ ለሞት ሲያዘጋጁት ክርስቶስ መስቀሉን ለሕይወት ስላደረገው ምን ተባለ? የሰው እጅ ያልሰራው መስቀል በአይሁድ ፈቃድ የቆመ ሳይሆን በማን ነው? አቤት አዎ፣ ተፈጸመ ተስፋ አበው በማርያም ድንግል ወበቀራንዮ ተተክለ መድኃኒት መስቀል። ይህንን ያደረገ መድኃኔ ዓለም ነው እንጂ እነሱ አይደሉም። እግዚአብሔር እሰ ንጉሥ ውእቱ እምቅድመ ዓለም፣ እግዚአብሔር ከዓለም አስቀድሞ ንጉሥ ነው። ወገብረ መድኃኒተ በማእከለ ምድር፣ በምድር መካከል በኢየሩሳሌም መድኃኒት መስቀልን አዘጋጀ ብሎ ዳዊት መዝሙር 73 ቁጥር 12 ላይ እንደተናገረ መስቀሉን ያዘጋጀው እግዚአብሔር እንጂ አይሁድ አይደሉም። ስለዚህ የሰው እጅ ባልሰራው መቅደስ ክርስቶስ ገባ። አቃሉ ጋር ናቸው። የበሬ ደም፣ የሙክት ደም፣ የርግብ ደም እየተረጩ ምን ያደርጉ ነበረ? ከስጋዊ እድፍ ይነጹ ነበረ። እንደዚህማ ከሆነ የበግ ደም፣ ደመ ላህም፣ ደመ ጠሊ የሚያነጻ ከሆነ ይላል እፎ ያነጽሕ ወደሙ ለእግዚእነ ኢየሱስ ክርስቶስ እፎ ያነጽሕ ሕሊናነ እምግብር ምውት፣ የክርስቶስ ደምማ እንዴት ሕሊናችንን አያነጻው ብሎ ይናገራል።
ለመምህራችን ቃለ ሕይወትን ያሰማል። የተወዳጅ ቤተሰቦች የዛሬ ቪዲዮ መረጃዎቻችን እኚህን ይመስላሉ። እናንተን ያስተምሯችኋል፣ ይመክሯችኋል ያሰብኳቸውን እንዲህ ባለ መልኩ አቅርቤ ያለው መረጃውን share በማድረግ like በማድረግ አጋርነታችሁን ትብብራችሁን አሳዩ እያልኩኝ በሌላ የቪዲዮ መረጃና ማስረጃዎች እስክንገናኝ ተሰነባበትን። ክብር ምስጋና ይሁን ለአብ፣ ክብር ምስጋና ይሁን ለወልድ፣ ክብር ምስጋና ይሁን ለመንፈስ ቅዱስ አንድ አምላክ አሜን።
መንፈሳዊና ሳይንሳዊ ዓለም አቀፋዊ መረጃዎች ይዳሰሱበታል። ምስራቃዊና ኦሪየንታል አብያተ ክርስቲያናት ሃይማኖታዊ ዳራዎችን በቪዲዮ አስደግፈን በብዛት እንቃኛለን። ቡራኬን ከጳጳሳት፣ ተግሳጽ ከመነኮሳት፣ ምስጢር ከካህናት፣ አንድምታ ከሊቃውንት፣ ምርቃት ከሕፃናት ከኚህ ሁሉ በረከትን የምንቀበልባቸውን አስደናቂ ቪዲዮችን ይዘናል። ባህር ተሻግራችሁም ወንዙን አቋርጣችሁም ድንበሩን አልፋችሁም ከምትወዷት ሀገር ርቃችሁም የምትናፍቋት ቤታችሁን የምትሳሱላት ቤተ ክርስቲያናችሁን ርቃችሁ በስደቱ ዓለም ያላችሁ እህት ወንድሞቻችን፣ እናት አባቶቻችን፣ ሕፃናት እናንተ እዛው ባላችሁበት በስራ መስክ ዘውትር በቀን ሁለቴ ከእናንተ ቤት ከተፍ እንላለን። ጤዛ ልሰው ድንጋይ ተንተርሰው በዓት ዘግተው ድምፀ አራዊትን ግርማ ሌሊትን ታግሰው በዋሻና በፍርክት ያሉ ባህታውያን መናኝ መነኮሳት ወመነኮሳያት እናት አባቶቻችን ካሉበት እንዲሁም ከዓለም ጽንፍ ድረስ ተጉዘን የምናመጣላችሁ ሰፋፊ ዓለም አቀፋዊ መረጃዎችን ከእኛ ዘንድ አሉ። አዘጋጅና አቅራቢው ወንድማችሁ እኔ ልዑል ነኝ። ይህ ደግሞ ሁል ጊዜ ከእናንተ ደጅ የማይጠፋው በቀን ሁለት የምናቀርብበት ትርጓሜው ጨረቃ የተባለ ያሮስ ሚዲያ የእናንተም የኛ ነው። Subscribe፣ Like ና share በማድረግ በየዕለቱ ኦርቶዶክሳዊ መረጃዎችን አገኙ። ኑ አብረን ወደ ክርስትና ወደ ኦርቶዶክሳዊነት አብረን እንደግ።